ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። የኢትዮጵያ መንግስት ከቅርብ ወራት በፊት ከእጅ ወጥተዋል ሲባሉ የነበሩ የማዕድን ስፍራዎችን ለመቆጣጠር በአዲስ መልኩ ስትራቴጂ መቀየሱ እየተሰማ ነው። መንግስት ሶስት የማዕድን ቁፋሮ ፕሮጀክቶችን ይፋ ማድረጉን ተከትሎ የተሰሙ አዳዲስ መረጃዎች እንመለከታለን። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት የሆኑት ጌታቸው ረዳ ከኤርትራ ኃይሎችም ሆነ ከፋኖ ታጣቂዎች ጋር ለመደራደር ዝግጁ ነን ብለዋል። አቶ ጌታቸው ረዳ ለመጀመሪያ ጊዜ ከሁለቱ ኃይሎች ጋር ሰላም ለመፍጠር ያሰቡትን እቅድ በተመለከተም የተናገሩትን እንመለከታለን። ከኤርትራ ባለስልጣናት ጋር በዱባይ የተካሄደውን ምስጢራዊ ድርድርን በተመለከተ ይፋ ያደረጉትን እውነትም በወፍ በረር እናስቃኛችኋለን። ከዚህ ባለፈ በሆሮ ጉድሩ ወለጋ ዞን ምን ተፈጠረ? ንጹሐን ዜጎች መገደላቸውን ተከትሎ ቁጣ ተቀስቅሷል እየተባለ ነው። በጥንቅራችን የምትሰሙት ሌላኛው ጉዳያችን ነው። የዘውትር አክብሮታዊ ግብዣችን እያደመጣችሁን አብራችሁ እንድትቆዩ ነው። ለቻናላችን አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራ። የማዕድን ሚኒስቴር በኢትዮጵያ ሕዝብ ተወካዮች ምክር ቤት ቀርበው ከጥቂት ወራት በፊት ይፋ ባደረገው ሪፖርቱ የታጠቁ ኃይሎች የማዕድን ማውጫ አካባቢዎችን እስከ መቆጣጠር የደረሱበትን እንቅስቃሴ ይፋ አድርጎ ነበረ። የሀብት መቀራመት ወይንም የተፈጥሮ ሀብቶች አካባቢ የመሰባሰብ አዝማሚያ የሚታይባቸው ታጣቂዎች በኦሮሚያ ክልል፣ በአማራ ክልል፣ ቤኒሻንጉል ጉሙዝ ክልል እንደዚሁም በትግራይ ክልል ደግሞ ሰሜናዊ ምዕራብ ተብሎ በሚጠራው አካባቢ የሚገኙ የወርቅ ማዕድናት ስፍራዎችንም የቀድሞው የህወሓት ታጣቂ ኃይል ወይንም TDF በሚል ቅጥል ስም የሚጠራው ሰራዊት በቁጥጥር ስር አድርጎት እንደነበረ በተደጋጋሚ ይፋ የተደረጉ የምርመራ ሪፖርቶች ያሳያሉ። የኢትዮጵያ መንግስት የወርቅን ጉዳይ በተመለከተ የሀገር ውስጥም ሆነ የባህር ማዶ መገናኛ ብዙኃን በሚዘግቡበት ጊዜ እጅግ ጥንቃቄ የተሞላበት መረጃ እንዲያወጡ ማስጠንቀቂያ የሰጠ ሲሆን የወርቅ ጉዳይ ከኢትዮጵያ ብሔራዊ ደህንነት እኩል የሚታይ ጉዳይ ስለመሆኑም ይፋ አድርጎት የነበረው ማስጠንቀቂያ ያሳያል። ይህ ማለት የኢትዮጵያ መንግስት በወርቅ ሀብት እየተጋደለ ወይንም የማያወላውል አቋም ይዞ ስለመምጣቱ ማሳያ ነው ተብሏል። ትላንት ይፋ የሆነ መረጃ እንደሚያሳየው ከሆነ የማዕድን ሚኒስቴር ሶስት የወርቅ ማውጫ ፋብሪካዎችን እየገነባ ስለመሆኑ የሀገር ውስጥ መገናኛ ብዙኃን ይፋ ያደረጉት ዘገባ ያሳያል። የፋብሪካዎቹ ግንባታ በ18 ወራት ውስጥ የሚጠናቀቅ ሲሆን ምርት ማምረት ሲጀምሩ የሀገሪቱን የወርቅ ምርት በዓመት በ10 ቶን ያሳድጉታል ተብሎ እንደሚጠበቅ ዘገባዎቹ አመላክተዋል። ፋብሪካዎቹ በመገንባት ላይ የሚገኙት በቤኒሻንጉል ጉሙዝ፣ ጋምቤላና ትግራይ ክልሎች ነው። ትልቁ ፋብሪካ በቤኒሻንጉል ጉሙዝ ክልል ኩርሙክ አካባቢ እንደሚገኝና በዓመት 9 ቶን ወርቅ ያመርታል ተብሎ እንደሚጠበቅም ተገልጿል። መንግስት በተያዘው በጀት ዓመት ከወርቅ ማዕድን ዘርፍ 800 ሚሊዮን ዶላር ለማግኘት እንዳቀደም ነው የተሰማው። ሀገሪቱ ባለፈው በጀት ዓመት ከማዕድን የውጭ ንግድ ያገኘችው ገቢ 420 ሚሊዮን ዶላርም ነበር። በተለይ የወርቅ ማዕድን በብዛት በኮንትሮባንድ ወደ ጎረቤት ሀገራት እየተሸጠ እንደነበረ ሲገለጽ ቆይቷል። በዋናነትም በትግራይ ክልል የወርቅ ማዕድን በሚገኝባቸው የሰሜን ምዕራባዊ ዞን በሚባሉ ስፍራዎች የሚገኙ የታጠቁ ኃይሎች ወርቅ በህገወጥ መንገድ እያወጡ በኤርትራ በኩል ወደ ዱባይ ይሸጣሉ በሚል በሪፖርተር ጋዜጣ የምርመራ ሪፖርት መጋለጡ ይታወሳል። ይህ ብቻ ሳይሆን በትግራይ ክልል የተፈጠረውን የፖለቲካ ልዩነት ተከትሎ አንጃ ለይተው የክልሉን የወርቅ ማዕድን በህገወጥ መንገድ የማውጣትና በአካባቢው ያልተፈቀደ ኬሚካል በመጠቀም የማህበረሰቡን እንደዚሁም የአካባቢውን የወደፊት እጣ ፋንታ ሊጎዳ የሚችል የወርቅ ሀብትም በህገወጥ መንገድ በመዝረፍ መንግስትን፣ ህዝብን ለኪሳራ እያጋለጡ ነው በሚል በተደጋጋሚ ሲገለጽ ቆይተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት የሆኑት ጌታቸው ረዳ በጎረቤታችን ከሚገኙ የታጠቁ በመንግስት ደረጃ የሚገኙ ኃይሎች ጋር ለመደራደር ዝግጁ ነን ብለዋል። እንደ አቶ ጌታቸው ረዳ ንግግር ከሆነ ከኤርትራ መንግስትም ሆነ ከፋኖ ታጣቂዎች ጋር ለመደራደር ዝግጁ ናቸው። በመቀለ ከተማ ከሰሞኑ ብዙዎችን ያነጋገረውና ህወሓትን ማዳን የተሰኘው የውይይት መድረክ ላይ ተገኝተው የነበሩት የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት የሆኑት ጌታቸው ረዳ ኤርትራን ጨምሮ ከሌሎች ሁሉም አጎራባች ህዝቦች ጋር ዘላቂ ሰላም ለመፍጠር እንደሚሰሩ ይፋ አድርገዋል። አቶ ጌታቸው ረዳ ከኤርትራ መሪዎች ጋር ግንኙነት እንደሚያደርጉ ከዶክተር ደብረጽዮን ገብረ ሚካኤል ለቀረበ ያልተነገረ በሚል በተሰየመው የሰሞኑ ሚስጥራዊ መረጃ ዙሪያ ምላሽ የሰጡ ሲሆን፣ በሌላ በኩል ከሌሎች ጎረቤት ሀገራት ህዝቦች ጋርም ዘላቂ ሰላም ለመፍጠር የሚያስችል ውይይት ለማድረግም ዝግጁ ስለመሆናቸው ይፋ አድርገዋል። በሁለት ጎራ ተከፍለው ያሉት የህወሓት አመራሮች የሳምንቱ መጨረሻ ቀናት በተለያዩ ቦታ ነዋሪዎች በመሰብሰብ አንዳቸው ሌላኛውን ሲወቅሱ ነበረ ያሳለፉት። እንደ ይፋዊ የህወሓት የማህበራዊ ትስስር ገጽ መረጃ ከሆነ ጉባኤ ያደረገው ህወሓት ከፍተኛ አመራሮች በትግራይ ክልል ምስራቃዊ ዞን በምትገኘው እንደዚሁም ከኤርትራ ጋር በምትዋሰነው ኢሮብ ወረዳ ህዝባዊ የተባለ የውይይት መድረክ ያካሄዱ ሲሆን፣ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የመሩት ደግሞ በተመሳሳይ ህዝባዊ የተባለ መድረክ እሁድ ዕለት በመቀለ ከተማ ከተመረጡ የትግራይ ክልል ደቡብ ምስራቅ ዞን ነዋሪዎች ጋር መካሄዱ ይታወሳል። እንደ ጀርመን ድምፅ ዘገባ በመቀለው ስብሰባና ድጋፍ የመግለጽ መድረክ ላይ ለመሳተፍ በሺዎች የሚቆጠር ህዝብ ለመቀለ ቅርብ ርቀት ካላቸው ወረዳዎች ተሰባስቦ የነበረ ሲሆን፣ በዚህ ሁነት በነ ዶክተር ደብረጽዮን የሚመራው የህወሓት ቡድን በተለያዩ አንጃዎች ሲወቀስም ተስተውሏል ነው የተባለው። በዚሁ መድረክ ላይ የተገኙት የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ከኤርትራ ጨምሮ ከሌሎች ሁሉም አጎራባች ህዝቦች ጋር ሰላም ለማስፈን መስራታቸውን እንደሚቀጥሉ የገለጹ ሲሆን ዶክተር ደብረጽዮን ከሚመሩት የህወሓት ቡድን ከዚህ በፊት ተሰራጭቶ ለነበረው መረጃም ምላሽ ሰጥተዋል። አቶ ጌታቸው ረዳ ሚስጥር መሆኑ ነው ከኤርትራ ጋር ይገናኝ የነበረው እሱ ነው ብለው በቅርቡ ሲያጋልጡ ነበር። ከኤርትራ ጋር የተለየ ግንኙነት የለኝም፣ የምልከውም ወርቅ የለኝም። የትግራይ ህዝብ ሰላም የሚሆንበት እድል ካለ ነገሩን ለማየትም ከኤርትራ መሪዎች ጋር ተገናኝቻለሁ ብለዋል። እንኳን ከዚህ በፊት የነበረው አሁንም ሰላም ለማምጣት ከሆነ ከኤርትራ መሪዎች ጋር መገናኘቱን አላቆምም። የትግራይ ህዝብን የሚጠቅም ነገር ካለ ይቀጥላል። ይሁንና ግን አሉታ የሚባል የራሱን አንጃ የፈጠረ ግንኙነት ግን አልመሰረትም ሲሉ ይፋ አድርገዋል። ከኤርትራ ጋር ሆኜ እገሌን ለመምታት፣ ከፌዴራል መንግስት ጋር ሆኜ የሆነን ኃይል ለማጥቃት ወደሚል ተራ ጨዋታ ውስጥ አልገባም የሚሉት አቶ ጌታቸው ረዳ የትግራይን ህዝብ ወደ ሌላ የጦርነት መድረክ ወደሚያስገባ አንዳችም ነገር ለምንስ እገባለሁ ሲሉ በአዳራሹ ለተሰበሰበው የመድረኩ ተሳታፊዎች ሲናገሩ ተደምጠዋል። በቅርቡ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ ህወሓት ከውጭ ኃይል ጋር ግንኙነት እንዳለው አስመስሎ በአቶ ጌታቸው ረዳ መገለጹን በማንሳት በሰጡት አስተያየት ግንኙነቱ የተደረገው በራሳቸው በአቶ ጌታቸው ረዳ ስለመሆኑ ጠቁሞ ነበረ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሆነው የተመረጡት ጌታቸው ረዳ ከኤርትራ ባለስልጣናት ጋር በዱባይ ተደጋጋሚ ጊዜ ስለመገናኘታቸው ይፋ አድርገው የነበረው አቶ ጌታቸው ረዳ ይህ ደግሞ በጠቅላይ ሚኒስትር አብይ አህመድ ፈቃድ እንደዚሁም እውቅና ጭምር የተደረገ ውይይት ነበር ሲሉ ምስጢር ማውጣታቸው የሚታወስ ነው። የህወሓት አመራሮች ልዩነት በሰፋበት በዚህ ጊዜ ከህወሓት ጉባኤ ራሳቸውን ያገለሉና በአቶ ጌታቸው ረዳ የሚመሩ የፓርቲው አመራሮች ህወሓትን ማዳን የተሰኘ መድረክ በመቀለ ያካሄዱ ሲሆን ጉባኤ ያደረገው ኃይል በክልሉ አደጋ የሚፈጥሩ እንቅስቃሴዎችን እያካሄደ እንዳለም ገልጸዋል። በዚሁ ህወሓትን ማዳን በተሰኘው መድረክ ላይ ተገኝተው ንግግር ያሰሙት አቶ ጌታቸው ረዳ በህወሓት አመራሮች መካከል የተፈጠረው ልዩነት ሰፊና መሰረታዊ መሆኑን ጠቁመዋል። አቶ ጌታቸው ልዩነታችን እልህ ሳይሆን መሰረታዊ ነው፣ የአካሄድ፣ የአስተሳሰብ፣ የአመለካከት ልዩነት መሆኑን ሁሉም አባላችን ሊረዳ ከላይ እስከታች የተፈጠረ መደናገር ግልጽ ለማድረግ እንዲያግዘን ትኩረት አድርገን እንመክራለን ሲሉ ይፋ አድርገዋል። በቅርቡ ጉባኤ አድርጎ የነበረው ህወሓት መስከረም 6 ቀን 2017 ዓ.ም ባወጣው መግለጫ አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮችን ከፓርቲው ማገዱን አስታውቆ እንደነበረ የሚታወስ ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሸገር ታይምስ ቤተሰቦች ወደ ሌላኛው ጉዳያችን እናምራችሁ። በሆሮ ጉድሩ ወለጋ ዞን ኡሙር ወረዳ ባለፈው ቅዳሜ የጸጥታ ኃይሎችን ጨምሮ ስድስት ሰዎች ህይወት ማለፉን የአካባቢ ነዋሪዎች ተናግረዋል። ከቅርብ ጊዜ ወዲህ የጸጥታ ሁኔታው ተሻሽሏል ተብሎ በሺዎች የሚቆጠሩ የተፈናቀሉ ሰዎች ወደ ቀያቸው በተመለሱበት ኡሙር ወረዳ ቅዳሜ ዕለት በሸማቂዎችና በወረዳው ሚሊሻዎች መካከል ወልቂጤ በሚባል ቦታ ለረጅም ሰዓት የተኩስ ልውውጥ እንደነበረ ነዋሪዎች መናገራቸውን የዶይቼ ቬለ ዘገባ ያሳያል። በወረዳው አጋምሳ ከሚባል ከተማ ወደ አጎራባች ኪረሙ ወረዳ የተባለ ወረዳ በመጓዝ ላይ የነበረ አንድ ግለሰብም በታጠቁ ኃይሎች ታግቶ በሚሊዮን የሚቆጠር ገንዘብ በአጋቾች እንደተጠየቀበት ነዋሪዎቹ ጨምረው ገልጸዋል። በሆሮ ጉድሩ ወለጋ ዞን ኡሙር ወረዳ ባለፈው ቅዳሜ የጸጥታ ኃይሎችን ጨምሮ ከሆሮ ጉድሩ ወለጋ ዞን አስተዳደር ዋና መቀመጫ ከሆነው ሻምቦ ከተማ በ96 ኪሎ ሜትር ርቀት ገደማ ላይ የምትገኘው ኡሙር ወረዳ ከትላንት በስቲያ ባሳለፍነው ሳምንቱ መጨረሻ ቀን ቅዳሜ በሸማቂዎችና ሚሊሻዎች መካከል በተፈጠረው ግጭትም የሰው ሕይወት ማለፉን ነው የአካባቢው ነዋሪዎች የሚናገሩት። በወረዳው በጥበቃ ላይ የነበረው የሚሊሻ አባላትና ሸማቂዎች መካከል ለሰዓታት የቆየ ተኩስ ልውውጥ እንደነበረም ስማቸው እንዲጠቀስ ያልፈለጉ አንድ የአካባቢው ነዋሪ ጠቁመዋል። የሚሊሻ ኃይልና ሸማቂዎች ተጋጭተው በርካታ ሰዎች ተጎድተዋል። በኡሙር ወረዳ ወልቂጤ በተባለ ቦታ ነው ግጭቱ የተከሰተው። በአጠቃላይ ጸጥታ ኃይሎችን ጨምሮ ስድስት ሰዎች ሕይወታቸው አልፏል። በተጨማሪም በአጎራባች ኪረሙ ወረዳ ሆሮ የተባለ ቦታ ባለፈው ቅዳሜ አንድ ባጃጅ ሾፌር ታግቶ 3 ሚሊዮን ብር ተጠይቆበታል ሲሉም አክለዋል። በኡሙሮ ቅዳሜ በተከሰተው ግጭት የአምስት ሰዎች ሕይወት ማለፉን እንደሚያውቁ የተናገሩት ሌላው የአካባቢ ነዋሪም ታጣቂዎች ሀሮ ከሚባል ስፍራና ከአባይ ወንዝ በመሻገር ጥቃት እንደሚፈጽሙም ተናግረዋል። በወረዳው በተለያዩ ስም የሚንቀሳቀሱ ታጣቂዎች ከዚህ ቀደምም ተደጋጋሚ ጥቃቶችን መፈጸማቸውን ነው የሚናገሩት። ሚሊሻና ጫካ የሚኖሩ ታጣቂዎች ናቸው የተጋጩት። ብዙ ሰዎች ላይ የመቁሰል አደጋም ደርሷል። ከሸማቂዎችም አንድ ሰው ሞቷል ባይ ናቸው። በሆሮ ጉድሩ ወለጋ ኡሙር ወረዳ በተደጋጋሚ ለሚከሰቱ የጸጥታ ችግሮች በዘላቂነት ለመፍታት ለምን አልተቻለም በሚል ከዘገባው ጥያቄ የቀረበላቸው የወረዳው የብልጽግና ፓርቲ ኃላፊ አቶ አበበ ነጋሽ ወረዳው አባይ ወንዝና ኪረሙ ወረዳ ሀሮ የተባሉ በርካታ የታጠቁ ኃይሎች የሚገኙበት ስፍራዎችን የሚያዋስን በመሆኑ በዚህ ወቅት የወረዳው ሚሊሻ አካባቢውን እየጠበቁ እንደሚገኙ ገልጸዋል። አብዛኛው በወረዳው የሚከሰቱ የጸጥታ ችግሮች አጎራባች ቦታዎች የሚነሱ እንደሆኑ የጠቆሙት የብልጽግና ፓርቲው ቅርንጫፍ ኃላፊ ከዚህ ቀደም ባሳለፍነው ቀናት ቅዳሜ በወረዳው በጸጥታ ኃይሎችና ሸማቂዎች መካከል በተከሰተው ግጭትም የሰዎች ሕይወት ማለፉን እናውቃለን በማለት በግጭቱ የደረሰውን የጉዳት መጠን ግን ከመግለጽ ተቆጥበዋል። የወረዳው ሰላም አጠቃላይ ተሻሽሏል። አልፎ አልፎ የሽፍታ ባህሪ በመሆኑ ችግሮች ይፈጠራሉ፣ በሰዎች ላይ ጉዳት ያደርሳሉ። 100% ግን ሰላም ሰፍኗል የሚልም ድምዳሜ ላይ አልደረስንም ብለዋል። ሽፍቶች በመንገድ ላይ ሰዎችን ማገትና የማስፈራራት ስራ ይሰራሉ። በኡሙር ወረዳ በአባይ በኩል ከአማራ ክልልና በአንድ በኩል ደግሞ ኪረሙ ወረዳ ጋር ይዋሰናል። በኪረሙ ሆሮና ባግን ከሚባሉ ቦታዎችም ሸማቂዎች በመኖራቸው አሁንም ስጋት አለ ሲሉ ነው የጠቆሙት። አሙሩ ወረዳ ከሆሮ ጉድሩ ወለጋ ዞን ወረዳዎች በተደጋጋሚ የታጣቂዎች ጥቃት የደረሰባት ወረዳ ስትሆን ባለፉት 5 ወራት የአካባቢው ሰላም መሻሻሉና የተፈናቀሉ ዜጎችም ወደ ቀያቸው መመለሳቸው ሲዘገብ ቆይተዋል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ ስላደመጣችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።